ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የነቢያት ታሪክ። ነቢዩላህ ኑህ። እድሪስ ዓለይሂ ሰላም ከሞቱ በኋላ ለተወሰኑ ዓመታት የሰው ዘሮች አላህን ያለማጋራት በብቸኝነት ያመልኩት ነበር። ያ ትውልድ ትውልድን ይተካልና አላህን በማምለክ ወደር የሌላቸው መልካምና በዘመኑ ለነበሩ ሰዎች አርአያ የሆኑት ውስን ሰዎች ሕዝቡን በሞት ይለዩት ጀመር። በዘመኑ የነበሩ ሕዝቦችም በእነዚያ ደጋግ ሰዎች ህልፈት እጅጉን አዝነዋል። ሐዘናቸውን ለማስታገስና እነዚህን ደጋግ የአላህ ባሮችን ለማስታወስ ሐውልት ሊሰሩላቸው ተነጋገሩበትና እቅዳቸውንም እውን በማድረግ በአምስት ትላልቅና ደጋግ ሰዎች ስም አምስት ሐውልቶችን በከተማ መሃል አቆሙላቸው። ስማቸውም ወድ፣ ሱዋዕ፣ የጎስ፣ የዑቅ፣ ነስር ናቸው። በዚህ መልኩ እነዚህን ደጋግ ሰዎች ሁሌም ያወሷቸው ነበር። የከተማይቱ ሰዎች ለእነዚያ ደጋግ የአላህ ባሮች ካላቸው ክብር አንጻር ሐውልቶቻቸውንም ወደር የለሽ ክብር ይሰጡት ነበር። እንዲህ እንዲህ እያለ ሰው ለእነዚህ ሐውልቶች ያለው ቦታ ሁኔታውን እየቀየረ መጣ። በሐውልቱ አጠገብ ሲያልፉ ለሐውልቱ ክብር በሚል እያጎበደዱም ማለፍን ጀመሩ። ጊዜው ይነጉዳል። ክረምትና በጋ ቀጠሯቸውን ጠብቀው በፍጥነት ይተካካሉ። ክረምት ሲመጣ ዝናቡ፣ በጋ ሲመጣ ደግሞ ፀሐዩ የሐውልቶቹን ይዘት መቀየር ሲጀምር የከተማይቱ ነዋሪዎች ሐውልቶችን ከውድመት ለመታደግ አንድ ቤተ አምልኮ ውስጥ ሊያስገቧቸው ወሰኑ። ይህቺ ጠጋ ጠጋ ቃል ማንሳት እንዲሉ ሐውልቶቹን መጠለያ ውስጥ ካስገቡ በኋላ ለሐውልቶቹ ያላቸው ቦታ ይበልጥ ጨመረ። በገቡና በወጡ ቁጥር ለሐውልቶቹ ማጎብደድ ጀመሩ። ያን ጊዜ አላሁ ሱብሓነሁ ወተዓላ ከእነዚያ ሕዝቦች ወደ ቀጥተኛው መንገድ ይመራቸው ዘንድ ኖህ የተባሉ መልእክተኛን አስነሳ። ኖህ ዓለይሂ ሰላም ሕዝባቸውን ሰበሰቡና እኔ ለእናንተ ታማኝ መልእክተኛ ነኝ፣ አላህን ፍሩ ታዘዙኝም፣ በእርሱም ላይ ምንም ዋጋ ክፍያ አልጠይቃችሁም። ዋጋዬ በዓለማት ጌታ ላይ እንጂ በሌላ ላይ አይደለም ብለው ሕዝባቸውን ተጣሩ። ይህን ሲሰሙ አስተባበሉት። ምንም ሊያምኑለት አልቻሉም። እንዲያውም ያፌዙበት ጀመር። ኖህ ዓለይሂ ሰላም ያለመሰላቸት ዘወትር ጥሪ የሚያደርጉላቸው ነበር። የሕዝቦቹ ማፌዝና ማላገጥ በበዛበትም ጊዜ ኖህ ዓለይሂ ሰላም ወገኖቼ ሆይ ምንም መሳሳት የለብኝም፣ ግና እኔ ከዓለማት ጌታ መልእክተኛ ነኝ። የጌታዬን መልእክቶች አደርስላችኋለሁ፣ ለእናንተም እመክራችኋለሁ፣ ከአላህም በኩል እናንተ የማታውቁትን አውቃለሁ አላቸው። የኑህን ዓለይሂ ሰላም ንግግር በሰሙ ጊዜ በጣም በመገረም አንተ ኖህ ሆይ፣ አንተ እኮ እንደኛው ሰው ነህ፣ እንዴት ነው መልእክተኛ ነኝ የምትለው? በዚያ ላይ ጥቂት ተከታዮች አሉህ፣ ሁሉም ግን ድሃና ኮሳሳዎች በዝቅተኛ የኑሮ ደረጃ ላይ ያሉ ናቸው።
ደግሞም በሀብትም ሆነ በክብር ከኛ ጋር አይመጣጠኑም ብለው ማስተባበሉት። ያም አላንስ ብሏቸው እርስ በእርስ በሚፈጽሙት የሐውልት አምልኮ እንዲጸኑ ይመካከሩም ጀመር። ኖህም ዓለይሂ ሰላም የሕዝቡ ሁኔታ ተስፋ ሲያስቆርጠው በመለማመጥ መልኩ አላህን ልትፈሩና ይታዘንላችሁም ዘንድ ከእናንተው ጎሳ በሆነ ሰው ላይ ሊያስጠነቅቃችሁ ከጌታችሁ ግሳጼ ቢመጣላችሁ ትደነቃላችሁን? እያለ ቢያግባባቸውም ክህደታቸው ይበልጥ እየጨመረ ሄደ እንጂ ምንም አልቀነሰም ነበር። ምንም እንኳን ኑህ ዓለይሂ ሰላም የሕዝቡ ነገር ተስፋ ቢያስቆርጣቸውም ተልዕኳቸውን በሚገባ በማድረስ ላይ ቀጥለዋል። እናም ሁሌ ቀንና ማታ ሕዝባቸውን ስለ አላህ ሲያስታውሷቸው ሕዝባቸው የነቢያቸውን ዳዕዋ ከመስማት ጆሮአቸውን መያዝን መረጡ። ጆሮአቸውን ይዘው መስማት እምቢኝ ሲሉ ኑህ ዓለይሂ ሰላም በምልክት ይነግሯቸው ነበር። ኖህም በምልክት ሲነግሯቸው ሕዝቡ ግን አይኖቻቸውን በልብሶቻቸው ይሸፍኑ ነበር። ምንም ተስፋ አልቆርጥ ብሎ መቀመጥ ሲከለክላቸው ድሆችና ዝቅተኛ ሰዎች ያንተ ተከታይ ሆኖ ሳለ እኛም ከእነርሱ ጋር እንድንከተልህ ትሻለህን? ይልቁንስ እኛ እንድንከተልህ ከፈለክ እነዚህን ተራ ሰዎች ከጎንህ አርቃቸው አሉት። ኖህም ዓለይሂ ሰላም እነርሱ የሚሰሩትን አላህ ነው የሚያውቀው፣ እኔ ላባረራቸው አልችልም አላቸው። እንዴትስ ረዳቶቼን አክባሪዎቼን አባረረ ትሉኛላችሁ? ቆይ ባባረራቸውስ እኔን ከአላህ ማን ያተርፈኛል? አታስተውሉምን? ብሎ ጠንከር አለባቸው። ኖህ ዓለይሂ ሰላም መልካም ነቢይ ነበሩ። ሀብታም ድሃ፣ ደካማ ጠንካራ፣ ትልቅ ትንሽ ሳይሉ ለሁሉም በክብር የተላኩትን ዳዕዋ እያዳረሱ ቀጠሉ። ምንም እንኳ ለ950 ዓመታት ዳዕዋ ቢያደርጉም ዳዕዋቸውን ከ80 በላይ ሰው ሊቀበላቸው ባለመቻሉ ሁኔታው ከአቅማቸው በላይ መሆኑን ለጌታቸው ስሞታ ለማቅረብ ተገደዱ። እንዲህም ሲሉ ለአላሁ ስብሓነሁ ወተዓላ ስሞታቸውን አቀረቡ። ጌታዬ ሆይ፣ ሕዝቦቼ እኮ አስተባበሉኝ። በእኔና በእነርሱ መካከል ተገቢ ፍርድን ፍረድ፣ አድነኝም፣ ከእኔ ጋር ያሉትንም ምዕመናኖች አድን ሲሉ ጸሎታቸውን አደረሱ። ከዚህ በኋላ የኑህ ዓለይሂ ሰላም የዳዕዋ ጥሪ ዛቻ አዘል መሆን ጀመረ። እነርሱም ለኑህ ዓለይሂ ሰላም ዛቻ ግድ አልነበራቸውም። ይልቁንም የምትዝትብንን አምጣ እውነተኛ ከሆንክ እያሉ ይሳለቁበትም ጀመር። ኑህም ዓለይሂ ሰላም ይህ እኮ በእኔ ቁጥጥር ውስጥ አይደለም፣ ያ የአላህ ስልጣን ነው ይላቸዋል። አሁን ነገሩ መቋጫው ተቃርቧል። አላህም ሱብሓነሁ ወተዓላ አስፈሪ ራእይን እንዲህ ሲል ወደ ኑህ ዓለይሂ ሰላም አወረደ። ከሕዝቦችህ በእርግጥ ካመኑት በስተቀር ወደፊት ካሁን በኋላ አያምኑም፣ ይሰሩትም በነበሩት ክህደት አትዘን። በመቀጠልም አላህ ኑህን ዓለይሂ ሰላም የዘንባባ ችግኝ እንዲተክል አዘዘው። ያቺ ዛፍ ለማፍራት ስትበቃ የአላህ ቅጣትም በእነዚያ ሕዝቦች ላይ እንደሚፈጸም ቃል ገባለት። የአላህ የተለምዶ እዝነቱ የታወቀ ነው። ትልልቅ ሰዎች ባጠፉት ሕፃናትን አይቀጣምና ሕፃናት የቅጣቱ ሰለባ እንዳይሆኑ ቅጣቱ ከመፈጸሙ ከ40 ዓመታት በፊት የሴቶቹ ማህፀን ጽንስ መሸከም እንዳይችል አደረገው። ለ40 ዓመት ያህል ምንም አይነት ሕፃን ሳይወለድ ቀረ። በዚያ ዘመን ኑህ ዓለይሂ ሰላም የታዘዘውን ዛፍ እንክብካቤ ሲያደርግ እነዚህ አመፀኛ ሕዝቦች እንዲህ በማለት ይሳለቁበት ነበር። አንተ ኑህ ሆይ፣ ነቢይ ነኝ እያልክ ዘራፍ ብለህ አላዋጣ ሲልህ ደግሞ ወደ ግብርናው ገባህ እንዴ? እያሉ ድንጋይም ይወረውሩባቸው ነበር። የተተከለው ዛፍ 50 ዓመት ሲሞላው አላሁ ሱብሓነሁ ወተዓላ ለኑህ ዓለይሂ ሰላም ራእይም በማውረድ ዛፎቹን እንዲቆርጣቸው አዘዛቸው። ኑህ ዓለይሂ ሰላም ዛፎቹን ከቆረጠ በኋላ አላህም ትልቅ መርከብ እንዲሰራ አዘዘው። ጅብሪልም መርከብ እንዴት እንደሚሰራ ሊያሳየው ከሰባት ሰማያት ወረደ።
አላህም ሱብሓነሁ ወተዓላ እንዲህ ሲል ራእይን አወረደ። የመርከቧ ርዝመት 1200 ክንድ፣ የጎን ስፋት 800 ክንድ፣ ከፍታው ደግሞ 80 ክንድ የሆነችን መርከብ ሥራ። በተንጣለለ አሸዋማና በረሃማ ቦታ ላይ ኖህ መርከቧን መስራት ጀመሩ። ሕዝቦቹም ካጠገቡ ሲያልፉ አንተ ኖህ ከነብይነት አናጺነት ይሻለኛል ብለህ ነው እያሉ ያፌዙበታል። ከፊሎቹ ደግሞ አንተ ኖህ ሆይ መርከብ እኮ ለባህር ነው የሚሰራው፣ አንተ እልም ያለ በረሃ ላይ ትሰራለህ እንዴ ይሏቸዋል። ኖህም ዓለይሂ ሰላም ለስለስ ባለ አንደበት ዛሬ እኛ ላይ ብትሳለቁብን ነገ እኛም በእናንተ ላይ እንሳለቅባችኋለን ይሏቸው ነበር። የመርከቧ ሥራ ከተጠናቀቀ በኋላ አላሁ ሱብሓነሁ ወተዓላ ኑህን ያመኑበትን ሁሉ መርከቧ ላይ እንዲጫኑና ከእያንዳንዱ እንስሳትና የዱር አራዊት አንድ ወንድ አንድ ሴት በመርከቧ እንዲጫን አዘዙ። የምዕመናኑ ቁጥር 80 ብቻ ነበር። ለኖህም ዓለይሂ ሰላም ሁለት ሚስቶች ነበሩት። አንደኛዋ ሙስሊም ስትሆን ሁለተኛዋ ኢአማኒ ነበረች። እሱም ሙስሊሟን መርከብ ላይ ጫናት። መርከቧ ውስጥ ሁሉም ቦታውን ከያዘ በኋላ ፀሐይ ብርሃኗን ተነጠቀች። ምድር በአስፈሪ ጽልመት ተዋጠች። ሰማይ ዶፍ ዝናብን ማንቧቧት ጀመረ። በከርሰ ምድር ታምቆ የነበረ ውሃ ምድሪቱን እየሰነጠቀ ለጉድ መፍለቅ ጀመረ። ከሰማይ የወረደው ውሃና ከምድር የወጣው ውሃ ሲገናኝ ምድር ከአቅሟ በላይ መጥለቅለቅ ጀመረች። ያን ጊዜ መርከቧ ቀስ እያለች መንሳፈፍ ጀመረች። ውሃው በየሰዓቱ እየጨመረ ነው። አጋጣሚ ኖህ ዓለይሂ ሰላም ሁኔታውን ለማጣራት ወደ ምድር ሲመለከቱ የአብራካቸው ክፋይ የሆነው ልጃቸው አንዴ ሲወድቅ አንዴ ሲነሳ ውሃው ሲያንከራትተው ተመለከቱ። እንዲህም ሲሉ ተጣሩ፣ ልጄና ልጄ ከኛ ጋር ተሳፈር፣ ከከሃዲያን ሕዝብ አትሁን እያሉ ተጣሩ። ልጁ ግን በትዕቢት የተሞላ ነውና ከውሃው ይጠብቀኝ ዘንድ ወደ ተራራው እወጣለሁ ብሎ መለሰላቸው። እርሳቸውም ዛሬ ከአላህ ትእዛዝ ምንም ጠባቂ የለም እርሱ ያዘነለት ካልሆነ በቀር ብለው ንግግራቸውን ሳይጨርሱ እንደ ትልቅ ተራራ ያለ ማዕበል መጣና ልጁን ጠራርጎ ወሰደው። ኖህም ዓለይሂ ሰላም ልጄ ልጄ እያሉ ወደ አላህ ሲጮሁ አንተ ነብይ ሆይ እርሱ ከቤተሰብህ አይደለም፣ እርሱ መልካም ያልሆነ ሥራ የሠራ ነው። በእርሱ ዕውቀት የሌለህንም ነገር አትጠይቀኝ፣ እኔ ከሚሳሳቱት ሰዎች እንዳትሆን እገስጽሃለሁ አለው። ውሃውም ምድርን ለ40 ቀናት ያህል ካጥለቀለቀ በኋላ ምንም አይነት ነፍስ ያለው ነገር ከምድረ ገጽ ጠፋ። ያን ጊዜም አላሁ ሱብሓነሁ ወተዓላ ምድርን ምድር ሆይ ውሃሽን ዋጭ፣ ሰማይ ሆይ ዝናብሽን ያዢ ብሎ ምድርን ከመጥለቅለቅ አስቆመ። ምድር ትንሽ ጠፈፍ ማለት ስትጀምር ኖህንና ተከታዮቹን የተሸከመችው መርከብ በሰላም ጆዲይ በተባለ ተራራ ላይ አረፈች። አላህም ሱብሓነሁ ወተዓላ የተቀረውን ውሃ ወደ ውቅያኖስ እንዲፈስ አደረገው። ያን ጊዜ ኖህ ተከታዮቹ ከመርከቢቷ በመውረድ የያዟቸውንም እንስሳ አውርደው ለቀቋቸው። በምድር እንደ አዲስ ግንባታ ተጀመረ። ምዕመናኑም ምድር ላይ በመበታተን የተለያዩ ከተማዎችን በመመስረት ብዙ ልጆችን ወልደው ምድርን እንደ አዲስ መሙላት ጀመሩ። በመጨረሻም አላሁ ሱብሓነሁ ወተዓላ ኑህን ዓለይሂ ሰላም ኖህ ሆይ እኔ ፍጥረታትን የፈጠርኩት እንዲገዙኝ ነው። ነገር ግን አመጹኝ፣ ከኔ ሌላ የሆነንም አካል ጌታ አድርገው ያዙ። ያን ጊዜ ቁጣዬም እነርሱ ላይ ተፈጻሚ ሆነ፣ በውሃም አጥለቀለቅኩባቸው ብሎ ዋሕይ አውረደለት። ተፈጸመ።